ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ በፍንፍኔ መስቀል አደባባይ ወይም አብዮት አደባባይ የኢፍጠር ፕሮግራም በብልጽግና መታገዱን ተከትሎ በፍንፍኔ የጸጥታ ኃይሎች ታንክ ተጠቅመዋል። እንዲሁም አስለቃሽ ጋዝ በህዝቡ ላይ ተኩሰዋል። እንግዲህ ከዛ እንደምሰማው ከሜክሲኮ አደባባይ ወይም ከሜክሲኮ ወደ መገናኛ የሚያመራው እና ከ4 ኪሎ ወደ ቦሌ የሚያመራው መንገድም ተዘግቶ እንደነበር ነው የተገለጸው። በዚህ ጉዳይ ላይ የህግ ባለሙያውና የፖለቲካ አክቲቪስትን ነው ይዤ የቀረብኩት። ዶክተር ሄኖክ ገብሳ ከእኔ ጋር ይገኛል። ዶክተር ሄኖክ ገብሳ፣ በድጋሚ እንኳን ደህና መጣ።
አመሰግናለሁ ደጀኔ ስለጋበዝከኝ።
እንግዲህ ዛሬ ቀደም ብለን በአፋን ኦሮሞም ስንነጋገር ነበር። የኢፍጣር ፕሮግራም እንግዲህ በጾም ላይ ያሉት ሙስሊሙ ማህበረሰብ የኢፍጣር ፕሮግራም ማለት ምግብ የሚበሉበት ነው፣ ቀን ነው፣ ጊዜ ነው። ምግብ ለመብላት ቀኑን በሙሉ ጾሞ ምግብ ለመብላት አንድ ላይ በተሰባሰቡበት የኢፍጣር ፕሮግራም በመንግስት የጸጥታ ኃይሎች ታግዷል፣ ተረብሿል። ይሄንን በተመለከተ ወዲያው ነበር የራስን አቋም የገለጽከው በፌስቡክ ላይ። የሙስሊሙ ማህበረሰብ የትም ቦታ ይሁን የኢፍጣር ፕሮግራም የማካሄድ ተፈጥሯዊና ህጋዊ መብት አለው ብለህ ነበር። ብታብራራ።
አመሰግናለሁ ደጀኔ። እንግዲህ ይሄንን አቋም ለመያዝ ሰው መሆን በቂ ነው። እኔ በሃይማኖትም በእምነትም ከህዝበ ሙስሊሙ ጋር የሚያገናኘኝ ነገር ቢኖር ስብዕናና ሰው መሆን ነው። በሃይማኖት በእምነቴ ክርስቲያን ነኝ፣ ኦሮሞ ነኝ። ይሁን ግን የህዝበ ሙስሊሙ በዚህ ወር፣ የራመዳን ወር ውስጥ ቀኑን ሙሉ ሲጾሙ ከርሞ በጣም በደከሙበት ሰዓት ላይ ተሰብስቦ በቤተሰባዊ መንፈስ፣ በአንድነት መንፈስ፣ በወንድማማችነትና በእህትማማቾች መንፈስ ተሰብስቦ አንድ ላይ የኢፍጣር dinner ወይ ደግሞ የኢፍጣር እራትን አንድ ላይ የመብላት ፕሮግራም ወይ ደግሞ መርሃ ግብር ላይ አንድ ላይ እራት አትበሉም፣ አብዮት አደባባይን መጠቀም አትችሉም ማለት ይህንን የመንግስትን አቋም ለመቃወም እስላም መሆን የለብም፣ ሙስሊም መሆን የለብም፣ ሰው መሆን በቂ ነው ብዬ ነው የማስበው። ለዛ ነው ያን አቋም የገለጽኩበት። አብዮት አደባባይን ለመስቀል እንጠቀምበታለን። ላለፉት አንድ ዓመት ደግሞ ለኢሬቻም ተጠቅመንበታል። አይደለም ለመስቀል በዓልና ለኢሬቻ፣ በፖለቲካዊ እንቅስቃሴዎች ብዙ ሰዎች ያለቁበት የሞቱበት ታሪካዊ የሆነ ምድር ነው። መንግስታት፣ ያለፉ መንግስታት ብዙ ወንጀል ያካሄዱበት አደባባይ ነው። እነ መንግስቱ ኃይለማርያምን መውሰድ እንችላለን። ደም የወረወሩበት አደባባይ ነው። ዛሬ ግን ህዝበ ሙስሊሙ ተሰብስቦ ሰላማዊና መንፈሳዊ የሆነ እራት ተሰብስበን አንድ ላይ እራት እንብላ፣ ቦታው ይፈቀድልን ብሎ ሲጠይቁ በታንክ እና በ launcher እና በሃምቪ እና ይሄንን መልስ መስጠት ማለት የሚያሳዝን ነው። በጣም አስጊ ነው። ሀገሪቷ አመጣጧና አካሄዷ ወዴት እንደሆነ የሚያሳየን ነው ማለት ነው። ከዚህ በመነሳት ነው ያን አቋም የገለጽኩት።
እስኪ እንግዲህ ከዚህ ክልከላ ወይም እገዳ አልፎም ተርፎም ጭስ አስለቃሽ ጋዝ እስከ መጠቀም የተደረሰበትና ታንክ በከተማ አደባባይ ላይ የታየበት፣ እንግዲህ የጎዳና ላይ ኢፍጠር ብለው አዘጋጅ ኮሚቴዎች ያዘጋጁት ነበር እና ከዚህ ክልከላ ወይም ደግሞ እገዳ ወይም እርምጃ በስተጀርባ ምንድን ነው ያለው ብለህ ትገምታለህ?
አሁን ባለው አገሪቷ ባለችበት የፖለቲካ አቋም እና situation ብንመለከት አንድ የፖለቲካ ፓርቲ ብልጽግና የሚባል ፈጥሮ አቋቁሞ imperial የሆነ ambition ይዞ ስልጣንን አከማችቶ ሀገሪቷን እንደፈለገ ማዞር የሚፈልግ አንድ አካል ሀገሪቷ ውስጥ አለ። ወደኋላ ተመልሰን ግን መመልከት አስፈላጊ ይመስለኛል። ለምን ዛሬ ላይ ህዝበ ሙስሊሙ እዛ ሀገር ውስጥ መንፈሳዊ የሆነ እራት አንድ ላይ ተሰብስቦ አትበሉም ተብሎ ሲታገዱ ዛሬውኑ ወይ ደግሞ ያለፉት ዓመታት ውስጥ ብቻ የመጡ ተንከባሎ መጥቶ እዚህ የደረሱ የፖለቲካ ችግር ብቻ አይደለም። ይሄ ከሀገሪቷ አወቃቀር ጋር ተያይዞ የሚነሳ መሰረታዊ የሆነ የፖለቲካ ችግር፣ የሀገር ቀውስ እና የአመለካከት ዘረኝነት፣ የፖለቲካ ዘረኝነት ጋር ተያይዞ understand የሚደረግ ነገር ነው ብዬ ነው የማስበው። ግን አንድ ይሄንን ከመግለጽ በፊት አንድ ነገር ልዩነት ለማሳየት እፈልጋለሁ። ድምፃችን ይሰማ ሲካሄድ በነበረበት የዛሬ 5፣ 6፣ 7 ዓመት የነበሩት ዋና ጥያቄ፣ የህዝብ ሙስሊሙ ዋና ህገ መንግስታዊ ጥያቄ የነበረው መሪዎቻችንን በራሳችን እንምረጥ፣ መንግስት እጁን እንዳይከት፣ መስጊዶቻችን ውስጥ እኛ ራሳችን መስጊዶቻችንን እናስተዳድር፣ መሪዎቻችንን እንምረጥ ነው ዋናው ጥያቄ የነበረው። ከአልሀበሽ ጋር ከተለያዩ section ኦች ጋር የነበሩት ያ ሁሉ ሲደመሩ መንግስት እጁን ያውጣ ነው። ከመስጊድ እጁን ያውጣ፣ የመስጊድ አሚሮችን፣ ኡስታዞችን፣ ዑላማዎችን ማንም የሚመረጥ ሰው በህዝቡ ይመረጥ ነው የነበረው ጥያቄ። ዛሬ ላይ ግን እራት አትበሉም ተብሎ መከልከላቸው፣ ሙስሊሞች አንድ ላይ እራት መብላት አይፈቀድላችሁም ማለት በ EPRDF ወይ በኢህአዴግ ጊዜ ይሄ ነገር ራሱ የሚከለከል አይመስለኝም ሳስብ። እኔ ኢህአደግ ይሻላል አይሻልም አይደለም ክርክሩ። ወደ ታሪካዊ ዳራ እንመለሳለን። የህዝበ ሙስሊሙ ዋና የችግር መነሻው ምንጩን እናያለን። ግን እቺ 4-5 ዓመት መካከል ያለችውን ችግር ብቻ ብንቀበል ኢህአደግ እራት አትበሉም ብሎ የሚከለክል አይመስለኝም ሳስብ። አሁን ግን እራት የሚበሉበት አንድ ላይ ተሰብስቦ እራት እንዳይበሉ እንኳን መታገዳቸው፣ መከልከላቸው this is a different level ነው ብዬ ነው የማስበው። ከፍተኛ የሆነ የፖለቲካ ቀውስ ውስጥ መግባታችን ያሳያል። ይሄንን ካልኩ በኋላ የህዝበ ሙስሊሙ ጥያቄ፣ ህገ መንግስታዊ የሆነ የሃይማኖት እኩልነት ጥያቄ ዛሬውኑ የተነሳ ወይ ደግሞ ዛሬውኑ አይደለም ችግሩ የመጣው። እቺ ሀገር ሀ ብላ ከተቋቋመች፣ ከተዋቀረች ከምኒልክ በፊትም አንድ 20 30 ዓመት ማየት እንችላለን። አፄ ቴዎድሮስ ለህዝበ ሙስሊሙ የነበረውን አመለካከት ብንመለከት፣ specially የወሎ ኦሮሞዎች፣ ወሎ ውስጥ የሚገኙ ሙስሊሞችን ብንመለከት በኃይል በ force ወደ እስልምና አንስቶ እንዲቀየሩ፣ ወደ ክርስትና እንዲቀየሩ ሲያስገድድ የነበረው፣ የተቀበሉት የተቀየሩት ቆዩ፣ ያልቻሉት ደግሞ ያልፈለጉት ደግሞ ከዛ ሀገር እንዲሰደዱ እንዲባረሩ ተደርጎ ወደ ሱዳን ጫፍ ላይ ሄዶ ነው ተሰደው ሲኖሩ የነበሩት። ሌሎቹ ለምሳሌ ታሪክ ውስጥ በደንብ የምናውቀው ይሄ uncontroversial የሆነ indisputable የሆነ ታሪካዊ ዳራ ነው። ቀን ሙሉ በኃይል ስራ ሲሰሩ ውሎ ማታ ላይ ሙስሊሞች፣ የወሎ ሙስሊሞች አንድ ላይ ሰብስበው አምስቱን ጸሎት አንድ ላይ ሲጸልዩ ነበር። ቀን ስለማይፈቀድላቸው ተደብቆ ነበር ሲጸልዩ የነበሩት። አምስት ሰላት እንዳለ እናውቀዋለን ሁላችንም። ይህንን አምስቱ በየደረጃው በየሰዓቱ ነው የሚጸለየው። የነበረው የፖለቲካ ጫና የዛኔ ከዛ በመነሳት ጊዜ ስለሌላቸው ስለሚገደሉ፣ እጃቸው ስለሚቆረጥ ማታ ቤት ገብተው ነበር አምስቱንም አንድ ላይ ሲጸልዩ የነበሩት። ይሄ ታሪክ ውስጥ ያለው ነገር ነው። So የሀገሪቷ አወቃቀርና አቋቋም ብንመለከት ለአንድ ቋንቋ፣ ለአንድ ሃይማኖት፣ ለአንድ ባንዲራ፣ ለአንድ ብሔረሰብ ታስባ የተቋቋመች ሀገር ነች። ይሄንን ከምኒልክ አልፈን ብንመለከት ይሄንን መማር እንችላለን። ዛሬ ላይ የህዝበ ሙስሊሙ እንደ second class citizen ወይ ደግሞ እንደ ሁለተኛ ደረጃ citizen ኦች መታየት የራሱ ታሪካዊ አመጣጥ ነው ያለው። ይሄንን ለመቃወም እስላም መሆን የለብንም። ሰው መሆናችን በቂ ነው። መንግስትን ስለምንጠላ ወይም መንግስትን ስለምንቃወም አይደለም። ማንም ሰው ሰላም የሚያገኘው፣ ክርስቲያኑ ሰላም የሚያገኘው ሙስሊሙ ሰላም ሲያገኝ ብቻ ነው። ሙስሊሙ ሰላም ሲያገኝ፣ ጥያቄው ሲመለስለት፣ በህገ መንግስቱ በእኩልነት ሲገለገልና ሲታይ ክርስቲያኑም ሰላም ያገኛል፣ ሀገርም ሰላም ታገኛለች። ስለዚህ የሙስሊሞቹን ሀቅ እና ህገ መንግስታዊ ጥያቄ አንስተን ስናወራና ስንደግፋቸው ለሙስሊሙ ብለን አይደለም፣ ለራሳችን ብለን ነው። ለራሳችን ሙስሊምም ክርስቲያንም እንሁን፣ ዋቄፈታም እንሁን፣ ማንም እንሁን ሰላም ለማግኘት ሌላው ወንድሞቻችን ሰላም ማግኘት አለባቸው ከሚል basic የሆነ መሰረታዊ የሆነ አመለካከት ተነስተን ነው እንጂ የሙስሊሙ ጥያቄ overall ፖለቲካችንን ይረዳናል ወይ የኦሮሞ ፖለቲካን ጋር የሚያገናኝ ነገር የለም። በእርግጥ ከኦሮሞ ፖለቲካ ጋር የሚያገናኝ እንዴት እንደሆነ በኋላ ማውራት እንችላለን። ግን የፖለቲካ አጀንዳ ሳይሆን ይሄ ማንም ሰው ሰላም ፈላጊ፣ የህገ መንግስት ጥያቄው እንዲመለስለት ማንም ሰው የሚፈልግ ከሙስሊም ህብረተሰብ ጋር መቆም መቻል አለበት፣ ለራሱ ስል፣ ለሙስሊሙ ሳይሆን ማለት ነው። ከዛ አመለካከት ተነስተን ነው። በሶስተኛ ደረጃ የህገ መንግስታዊ የሆነ የሃይማኖት ጥያቄ ብቻውን ተነጥሎ መመለስ አይችልም፣ ወይ ብቻውን ነጥለን ማየት አንችልም። Understand ማድረግ አንችልም። የሃይማኖት ጥያቄን ከሀገር ባለቤትነት ጋር አገናኝተን ነው understand ማድረግ የምንችለው። ለምሳሌ በብዛት ኦሮሞ ያልሆኑ ፖለቲከኞች እስላም ወንድሞቻችን ወይ ደግሞ ሙስሊሞችን እንዴት እንደሚጠሩ ልንገር። ኢትዮጵያ ውስጥ የሚኖሩ ሙስሊሞች ይላሉ። ኢትዮጵያዊ አይደሉም ማለት ነው። ኢትዮጵያ ውስጥ የሚኖሩ ሙስሊሞች ነው የሚባሉት ሙስሊሞች። ይሄ ማለት ከሲሪያም ወይ ከሶሪያ ተሰደው የመጡት አሁን ኢትዮጵያ ውስጥ የሚኖሩ ሙስሊሞች እንላለን። ይሄ ማለት ዜጋ አይደለም፣ የዚህ ባለቤት አይደለም ማለት ነው። የዚህ ሀገር ጉዳይ፣ የዚህ ሀገር ፖለቲካ አያገባም፣ ወደ ቤት ተመለስ እንደማለት ነው። መሰረታዊ የሆነ የመንግስታዊ አመለካከት ለሙስሊሞች በዛ ሀገር ውስጥ ከዚችው phrase ወይ ከዚችው ቃል ልንረዳ እንችላለን። ኢትዮጵያ ውስጥ የሚኖሩ ሙስሊሞች ማለት ኢትዮጵያዊ አይደለም፣ ኢትዮጵያ ባለቤት አይደለም እንደማለት መሆኑ ነው። ከዚህ የሚነሳ መሰረታዊ ችግር ዛሬውኑ የኢፍጣር እራት እንዳይበሉ መታገዳቸው እንዲህ አይነት አመለካከት ሀገሪቷ ውስጥ ስለበዛ ነው። መጨረሻ ላይ የህዝበ ሙስሊሙ ጥያቄ ሀላል የሚባል promotion ነበር ይህንን ሲያዘጋጅ የነበረው። ጥያቄ ሲያቀርቡ ማን መሰለ የተቃወሙ? መጀመሪያ ደረጃ ላይ ተቃውሞ ደብዳቤ የላከ ማን ነው? ኦርቶዶክስ church ነው። ይሄ ምን ነው የሚያሳየው? አንድ ሀገሪቷን የሚገዛ የሚመራ አስተሳሰብ multicultural እና multi religious የሆነ approach ሳይሆን መልስ ተሰጠን በይፋ በግልጽ ሀገሪቷ የማን እንደሆነች፣ በማን ሃይማኖት እንደምትመራ በይፋ አሳየችን። ይሄንን ነው የሚያሳየን። በሁለተኛ ደረጃ ሙስሊሞች ከክርስቲያን መልስ ወይ ደግሞ ፍቃድ መጠበቃቸውን ያሳየኛል። ክርስቲያን ነኝ እኔ ክርስቲያን ነኝ፣ አንተም ክርስቲያን ነህ ደጀነ ብዬ አምናለሁ። ግን ከሙስሊም ፍቃድ መጠየቅ አስብ፣ ክርስቲያን ሆነ ወይ ደግሞ ሙስሊም ብትሆን ደግሞ ከክርስቲያን organization ፍቃድ መጠየቅ ምን ማለት ነው? እንዴት አንድ ሀገር ሁላችንም እኩል የምታስተናግደን ሀገር እንዴት ሊኖረን ይችላል ከሚል አመለካከት ብንነሳ አጠቃላይ የሀገሪቷ የፖለቲካ አወቃቀሯ ስንመለከት እዛ ሀገር ውስጥ ተቻችሎ መኖር፣ በእኩልነት መኖር የሚባል አስተሳሰብ እኛን እንጂ እየታገለን ያለ ነው። ሙስሊሞቹ ነው እንጂ ለዚህ እየታገሉ ያሉት፣ ሌሎቹ ያን አመለካከት የላቸውም። ስልጣን ላይ ያሉት particularly።
እዚህ ላይ በቅርቡ ዶክተር አወል አሎን ሳነጋግር ኢትዮጵያ ውስጥ ሙስሊሙ ማህበረሰብ ይሄ በመቻቻል የተባለው አይደለም ነበር እሱ የራሱን አቋም ሲያራምድ፣ የበታችነት ተሰምቶት እንዲኖር ተደርጎ ነው እስካሁን እየቆየው ብሎ ሲናገር ነበር። እስኪ እንግዲህ አሁን ቀደም ብለን እንዳነሳው ድምፃችን ይሰማ፣ ከዛን ጊዜ ከወያኔ ጊዜ ድምፃቸውን እንዲሰማላቸው ሲጠይቁ ነበር። እንደገና ደግሞ በቅርቡ መሪዎቻቸውን ለመምረጥ ጥረት ባደረጉበት ጊዜ በኢትዮጵያ ሰላም በሌለበት የሰላም ሚኒስቴር ተብሎ የተሰየመ አካል ጣልቃ ገብቶ እንደከለከላቸው ነበረ የተነገረው እና አሁን ደግሞ እራት እንኳን በጋራ እንዳይበሉ ነው የተከለከለው። በቅርቡ እንዳየኸው የወሎ ኦሮሞ ላይ በሃይማኖታችን ሰበብ ነው የተከፈተብን ከኦሮሙማን በተጨማሪ ብለው ነበር የዛ አካባቢ ተወላጆች። የታላቁ መስጂድ በትግራይ መቃጠል አለ። ይሄን ስታይ እንደገና ደግሞ ይሄኛውን ራሱ ፍቃዱን በተመለከተ የመንግስት አካል የተባለው የብልጽግና መንግስት officially ባይኖርም ብልጽግና መጀመሪያ ላይ ፈቃድ ሰጥቶ ነበር። ከዛ ደግሞ ፈቃዱን ሰረዘው። በተለይ ይሄ promotion ሀላል promotion ባቀረበው ላይ ይሄ አይነት flip flop መገለባበጥ በመንግስት በኩል በተለይ ይሄን ሃይማኖትን በተመለከተ ምንድን ነው የሚያሳየው? እስኪ በጥቅሉ።
አንደኛ ይሄ የሚያሳየው ሀገሪቷ ባለቤት ነን ብሎ የሚያስቡት መነሻ ሀሳባቸው ከየት እንደሆነ፣ ምን እንደሆነ፣ በሁለተኛ ደረጃ ደግሞ ቅድም ባልኩት መሰረት አንዱ ወገን እንደ ችግር ፈጣሪ፣ ሌላ ወገን እንደ መፍትሄ ፈላጊ የሚታይበት ሀገር ነው። በጣም እርግጠኛ ነኝ የህዝበ ክርስቲያኑ ጥያቄ ቢሆን ይሄ እገዳ ወይ ክልከላ ይኖራል ብዬ አላስብም። So ትናንትናው ሌላ ሩቅ መሄድ አይጠበቅብንም። ትናንትናው የብልጽግና ፓርቲ campaign ነበራቸው። ማነች አንዷ ሚኒስተር የትራንስፖርት የመንገድ ትራንስፖርት ስትመራ የነበረው የ mass ስፖርት ስፖርታዊ እንቅስቃሴ አዲስ አበባ ላይ ሲካሄድ ነበር። አብዮት አደባባይ ተሰርቶ አላለቀም ገና ነው ከተባለ እነኚህን ለማስተናገድ እንዴት በቂ ሆነ? ህዝበ ሙስሊሙን መንፈሳዊ የሆነ እራት፣ የአንድነት እራት፣ የተቀደሰ ሳምንት ወይ ወራት ውስጥ ነው ያለ ነው። ረመዳን በአመት አንዴ የሚመጣ የአንድ ወር የተቀደሰ ወር ነው። የዚህ ወር ውስጥ አንድ ቀን እንደ highlight እራት መብላት የሚከለከሉበት፣ በሌላ በተቃራኒ መንገድ ትናንትናው ስፖርታዊ እንቅስቃሴ በስንት ሺህ የሚቆጠሩ ሰዎች ወጥቶ አብዮት አደባባይ ላይ ሲንከባለሉ እየተመለከተን ምን ማለት ነው ይሄ? እኩልነትና መቻቻል የሚባል ነገር ወረቀት ላይ እንጂ የገዢዎቹ የአመራሮቹ ጭንቅላት ውስጥ አለ ወይ የሚል ጥያቄ ይጭርባል ማለት ነው። የወሎን ጉዳይ አንስተ ነበር። የወሎ ህዝብ ላይ የተከፈተው ጦርነት አጠቃላይ የኦሮሞ ህዝብ ላይ ከተከፈተው ጦርነት ውጪ አይደለም። የዛው አንድ አካል ነው። ጦርነቱ ሲከፈት አጣዬ ላይ እና እንዲሁም ደግሞ ሸዋሮቢት ላይ የቆሰሉ ኦሮሞዎች ወደ ሆስፒታል ሲሄዱ እንዴት ከአምቡላንስ ተጎትቶ እንዴት እንደተገደሉ አይተናል።
ከዛ በፊት ግን ጦርነቱ ሲጀምር ሀጣዬ መስጂድ ውስጥ ታዋቂ አሚር ወይ ደግሞ መሪ ከመስጊድ ሲወጣ ተገሎ ነው። ይሄ የሚያሳየን አንድ የህዝበ ሙስሊሙ ዝግጅት ይሄ መንፈሳዊ የሆነ ወር የረመዳን ወር ውስጥ ሌሎቹ እንክብካቤ ማድረግ ሲገባቸው እውነትም የእኩልነት ጭንቅላት የኖራቸው ሰዎች ወይ ያላቸው ሰዎች እና በአንድነትና በአብሮ መኖር አመለካከት መኖር የሚፈልጉ ሰዎች የሚያደርጉት ድርጊት አይደለም። ይሄ ድሮ ከነበረው ንቀት፣ ህዝበ ሙስሊሙ ላይ የነበረው ሀገራዊ ንቀት ዛሬውኑ በአንድም በሌላ መንገድ በግልጽ እያየን ነው። የአንድ መስጊድ አሚርን መግደል ተከታትሎ የረመዳን ቀን፣ እርግጠኛ ከሆንኩ ረመዳን የሚጀምርበት ቀን ላይ ወይ ከዛ በፊት ወይ ከዛ በኋላ አንድ ቀን እንደዛ አይነት ነገር ነው ያ ጦርነት የተጀመረው። የአጣዬ ላይ የተደረገው የተጀመረው ረመዳን ሲገባ ወይ ቀኑን ነው ወይ አንድ ሁለት ቀን ልዩነት ላይ ነው። ይሄ መልእክትን ለማስተላለፍ ነው። መልእክቱ ምንድን ነው? ሀገሪቷ ውስጥ የባለቤትነት መብት ጥያቄን በተመለከተ እኛው ነን፣ እናንተ ኢትዮጵያ ውስጥ የምትኖሩ ሙስሊሞች ናችሁ የሚል መልእክት ነው። ሌላ ይሄ መንግስት ስልጣን ላይ ያለው መንግስት ተብዬ ወይ መንግስት የነበረው ለሙስሊም ያለው አመለካከትና አጠቃላይ ለሃይማኖት ያለው አመለካከት ምንድን ነው ብለን ቢገመገም ትግራይ ክልል ላይ TPLF ን ወይ ደግሞ የትግራይ ህዝብን ለመግደልና ለማስገደል ብሎ ታሪካዊ የሆነ መስጂድ ነጃሺ መስጊድን በቦምብ የመታ መንግስት ነው። አሁን ነጃሺ መስጊድን ብንመለከት ዱሮ ዱሮ የዛሬ ስንት መቶ ዓመት፣ this is in fourth fifth century ውስጥ ሊሆን ይችላል። የሙስሊም scholar ኦች በደንብ ይህንን ያውቁታል። በቁሬሺ tribe ኦች ተባሮ ከመካ የመጡት ሙስሊሞች ድግስ የተደረገላቸው ተቀባይነት፣ እንግዳ ተቀባይነት ሀገሪቷ መሆኗ የታየበት አካባቢ ነው። ታሪካዊ የሆነ መስጂድ ዛሬ ላይ በቦምብ ነው የሚደበደበው ትግራይ ውስጥ። ለምጣዱ ሲባል አይጧ ትለፍ የሚባል የሆነ አንድ እንትን አለ፣ ተረት አለ። የትግራይ ህዝብን ለመጨፍጨፍ፣ TPLF ን ለመያዝ አብይ ምንም ነገር ማድረግ ይችላል። የሃይማኖት institution ኦች ሊያልቁ ይችላሉ። ህዝብ ሊያልቅ ይችላል። ሁሉም ነገር destroy ሊደረግ ይችላል። So ሃይማኖትን መጠቀሚያ ሊያደርጉ ይችላሉ። ለሃይማኖትና ለእምነት ቤቶች ክብር የላቸውም፣ ግን መጠቀሚያ ማድረግ ይፈልጋሉ። So በአጠቃላይ ይሄንን ነው situation ኑ የሚመስለው። ለሙስሊሙ ክብር የሌለው አገዛዝ። አሁን ክብር አለመኖሩን በምን ታያለህ ወይም በምን እናውቀዋለን ብለህ ብትጠይቀኝ፣ ዛሬ ለተነሳው ጥያቄ ህዝቡን ለማጃጃል ነገ ኡስታዞችን ሰብስቦ ይጠራና እራት በልቶ ፎቶ ተነስቶ ፎቶ ይለጥፋል። አሁን አብይ በፎቶ በ picture ህዝቡን ማጃጃል ማለት ከንቀት የተነሳ ነው። ህዝቡን ከመናቅ የተነሳ ነው። የህዝቡ ጥያቄ አንድ penny፣ አንድ ሳንቲም ከመንግስት እኮ አልጠየቁትም። ተሰብስበን እራት እንብላ ማለት ንቀት ካልሆነ ሌላ expense የለውም፣ resource implication የለውም፣ ምንም ነገር የለውም። So ይህ ንቀት implication ውስጥ እንመለከታለን ማለት ነው ደጀኔ።
እንግዲህ እንዳልከው በብልጽግና በአማራ ብልጽግና እና ኦሮሚያ ብልጽግና መካከል ውዝግብ ሲፈጠር ወዲያውኑ ነበር አብይ አንድ ላይ አምጥቶ ሁለቱም ፕሬዝዳንቶች ፎቶ ያስነሳው። ለመጀመሪያ ጊዜ ከመካከል ቀርቶ ነበር። የሶማሌና በአፋርም መካከል ችግር ሲፈጠር እንደዛው ነበር። እስኪ ነገ ወይ ከነገ ወዲያ ከምንጠብቀው ፎቶ፣ የአብይ ፎቶ ባሻገር ከዚህ በፊት የእስልምና ሃይማኖት ተከታዮችም እንደ ማስታረቅ በሽምግልና መልክ መካከላቸው ገብቶ አስታራቂ መስሎ ስታይ ነበር። የኦርቶዶክሶችንም እንደዚሁ ምናልባት ብዙ ባይቀበሉትም በፕሮቴስታንት በኩልም እዛው ያለው ፍንፍኔ ያውቃለው ሞክሮ ነበርና እየመካከላቸው እየሄደ እንደውም ሃይማኖት መካከል ያለውን ልዩነት ለማስታረቅ የሚሞክር መሪ፣ ለሃይማኖት መቻቻል፣ ለወንድማዊ ግንኙነት ተብሎ ነበረ በተለይ ወደ ስልጣን የመጣበት ጊዜ። አሁን ይሄኛውን ስናይ ያ ሁሉ ሽርጉድ ከበስተጀርባው ምን ነበረው የአብይ ተግባራት?
አብይ ስልጣን ላይ ለመውጣት የማያደርገው ምንም አይነት ጥረት የለም። ስልጣን ላይ ከወጣ ወዲህ ራሱን የቻለ political ideology አለው። እሱም ideology ምንድን ነው? የቅድመ አያቶቹ የነበሯቸውን አመለካከት ያን ሀገር ለማስተዳደር ታስቦ የተቀመጠው ideology፣ racist የሆነ ideology, which is አንድ ሃይማኖት፣ አንድ ቋንቋ፣ አንድ ብሔር፣ አንድ አመለካከት የበላይነት መፍጠር የሚል በጣም አብይ passionately የሚያምንበት፣ ከልቡ ከምሩ ነው የሚያምንበት። ይሄንን መሬት አስይዞ ሀገሪቷን አስፈራርቶ ህዝቡንም በማስፈራራት ስልጣን ይዞ መቆየት ነው። ለአንድ 30፣ ለ40 ዓመት፣ ለ20 ዓመት naturally እስኪሞት ድረስ። ያው መለስ naturally ታሞ እንደሞተው አብይም naturally እስኪሞት ድረስ ስልጣን ላይ መቆየት ነው። ይህንን ደግሞ የሚያስችለው ማንም ምንም አይነት ጥረት ያደርጋል። አባቱን ከፈለገ ማስገደል ይችላል፣ እናቱንም ማስገደል ይችላል። አይደለም ሌላ ኢትዮጵያዊ ልጆቹንም ማስገደል የሚችል ሰው ነው። በነገራችን ላይ የአብይ አይነት አመለካከት individually ጸባዩን፣ አመለካከቱና personality ብንመለከት ሰውን እየሳመ የሚናከስ ሰው ነው ብሎ ነው የሚገልጹት ጓደኞቹ፣ የቅርብ ጓደኞቹ። አባቱ አባዱላ ለምሳሌ እንዲህ ነው የሚገልጸው አብይ። አብይ ማለት ሰውን ለመሳም ብሎ የሚናከስ ነው ብሎ እንደ ቀልድ አውርተዋል የሆነ ቦታ ላይ። ይሄ personality በጣም relevant ነው በአጠቃላይ። አንድ so የአብይ ስልጣን ላይ መምጣት ከዚህ በፊት በሽምግልና አብይ ያላለው ነገር የለም። እኛ እኮ አሸባሪ መንግስት ነበረን ብለዋል ፓርላማ ላይ። ህዝቡን ስናሸብር ነበረን። ብዙ ነገሮችን confess አድርጓል፣ አምኗል። That was short lived። ለምንድን ነው ብለህ ብትጠይቅ አብይ ያልሸወደው ያላጃጃለው ሰው አለ እንደ? ፈረንጅን አጃጅሎ ከኖርዌይ እስከ አሜሪካ አጃጅሎ Nobel Peace Prize የተቀበለ ዜጋ ነው። የኢትዮጵያ ህዝብ ግን ለፍትህ ብዙ ጥማት ያለው፣ ለእኩልነት ብዙ ጥማት ያለው፣ በ subjugation የኖረ፣ በየቀኑ እየሞተ እየታሰረ እየተገደለ የኖረ ህዝብ አንድ ለልባቸው የሚሰማ አንድ ቋንቋ ከአንድ መሪ ሲወጣ ሁላችንም በጣም ገርሞን ነበር ስናዳምጥ የነበረው። ኢቲቪ ለምሳሌ ማታ ማታ ኢቲቪ ማንም ሰው አይተው አያውቅም። አሁንም ማንም ሰው አይመለከትም። ኢቲቪን ለማየት ለመመልከት ሰው አይጓጓም ነበር እንዴ? ላለፉት አብይ ስልጣን ላይ ሲመጣ ዛሬ ደግሞ መሪያችን ምን ሊለን ነው፣ አብያችን ምን ሊለን ነው ለማለት ኢቲቪ ጋር እኮ ለመድረስ እኮ ማን ነው ያልሮጠው? ይሄ ምንድን ነው የሚያሳየን? የሚያሳየን temporary የሆነች time ላይ አብይ ራሱን consolidate ለማድረግ ህዝበ ሙስሊሙን፣ ክርስቲያኑን፣ ኦሮሞውን፣ አማራውን ሰብሰብ አድርጎ ቦታውን እስኪይዝ ድረስ ብዙ confession ኦች ነበር ሲያካሄድ የነበረው። ከኡስታዞች ጋር፣ ከኡላማዎች ጋር፣ ከነ ካሚል ሸምሱ ጋር እየተሰባሰበ ፎቶ እየተነሳ ጥያቄያችሁ ምንድን ነው እያለ፣ የድምፃችን ይሰማ ጥያቄ ምን ነበር እያለ እሱን መልስ ለመስጠት ብዙ እንቅስቃሴዎች ሲያደርግ ነበር። ይሄ ግን ስልጣኑን ተቆናጥቶ እጁ ላይ እስኪያስገባ ድረስ ነው። ከዛ በኋላ ሰውን መግደል፣ ሰውን ማሰር፣ ሰውን መጨፍጨፍ ደንታውም አይደለም። ስልጣን ይዞ ጨርሷል። እሱ የመሰለው አንዴ ስልጣን consolidate ካረገ የህዝብ ጥያቄ ያለቀ ነው። ግን አይደለም አብይ፣ እዛ ሀገር ውስጥ ደርግም ወድቋል። ሩቅ ለምን እንሄዳለን? ደርግ ጋር ለምን እንሄዳለን? TPLF empire፣ economic empire እና political empire ለ27 ዓመት build ተደርጎ ዛሬ ላይ የትግራይ ህዝብ እስኪጨፈጨፍ ድረስ TPLF አይበቃንም፣ ህዝቡን ካልደፈርነው፣ ካልጨፈጨፍነው፣ ካላስጨፈጨፍነው ኤርትራን ጠርተን ብሎ በማሰብ የሚያደርጉት እንቅስቃሴ፣ የ military እንቅስቃሴዎች የሚያሳየን መንግስት ወድቆ እንደ TPLF ራሱ መሆን አለ። የሚያሳዝን ደረጃ ላይ መድረስ አለ። የአብይ ዕጣ ፋንታም ነገ ከነገ ወዲያ ብትጠይቀኝ ከዚህ ውጭ አይደለም። እንደውም የባሰ እንደነ ጋዳፊ አይነት ነው የሚጠብቀው። ይሄንን ነው አጠቃላይ situation ኑ የሚመስለው።
እንግዲህ እስኪ ዛሬ ህዝበ ሙስሊሙ አፍጥር የሚያደርግበት በአብዮት አደባባይ፣ መስቀል አደባባይ በብልጽግና ታግዶበት፣ በፌዴራል ፖሊስ እና በታጣቂዎች ተተኩሶበት ተረብሾ ነው ያለፈው። ይህ ሆኖ እያለ አሁን ቪዲዮን እንደምናየው አይነት ማለት ነው። ብዙ ቪዲዮዎች አሉ ይህንን ሁኔታ የሚያሳይ። እዚህ ጋር ለምሳሌ አስለቃሽ ጋዝ የተተኮሰበት ሁኔታ ነው ያለ። እስኪ ይሄ ሁሉ እያለ ዶክተር ሄኖክ፣ የብልጽግና ቡድን አሁን በቅርቡ ምርጫ ካላካሄድኩኝ እያለ ነው እና በዚህ ምርጫ ላይ በተለይ የህዝቡን ቀልብ ለመሳብ የሃይማኖት አባቶችን እጩ አድርጎ ያቀረበባቸው ቦታዎች በብዛት አሉ። ብዙዎቹ እንግዲህ ህዝቡ ተቃውሞን እያሰማ ነው። ምናልባት ለውጡን እንደግፋለን ብለው እነኛ ሰዎች ሊሳተፉበት ይችላሉ። ይሄ እንግዲህ እዚህ ፍንፍኔ ላይ እራት የሚበሉበትን ቦታ ያገደው ብልጽግና አሁን ምርጫ ለማካሄድ የምርጫ ዘመቻ እዛው ህዝቡ መካከል፣ ህዝበ ሙስሊሙ መካከል ይሄዳል። ከዛ ደግሞ ምርጫውን እንደጨረሰ በነጋታው ታላቅ ህዝባዊ ማዕበል የተባለውን ሰላማዊ ሰልፍ ለማዘጋጀት እየሄደ ነው እና የምርጫውን ነገር እንተው። አሁን ለምርጫ ብለው ህዝቡ መካከል ይሄዳሉ። እንደገና ደግሞ እነኚህ የሃይማኖት መሪዎች፣ የሃይማኖት አባቶች በሁሉም ዘርፍ ከብልጽግና ካድሬ እጩ ሆነው የቀረቡት ምን ማድረግ አለባቸው? በዚህ ወቅት ህዝቡስ ምን ማድረግ አለበት ትላለህ?
አንደኛ አብይ rationally ብናስብ፣ እስቲ rationally ብናስብ ይሄ የምርጫ season ነው ማለት ምርጫው እንግዲህ meaning የለውም፣ ምንም አይነት implication የለውም። ግን እስቲ እንደ ምርጫ፣ እንደ ሌላ ሀገር ምርጫ አድርገን እንቀበል እንጂ ለኦሮሞ ለምሳሌ ምንም፣ ለሀገሪቷ አጠቃላይ ምንም አይደለም። ግን generally ስለ ምርጫን በተመለከተ በዛ context እናውራና በምርጫ ሰዓት፣ በምርጫ ጊዜ ከተጣላ ሰው ጋር ትታረቃለህ። የሰውን ድምፅ ስትል፣ ድምፅ ለማግኘት ስትል ትልቅ ውሸት እንኳን መዋሸት ይቻል ነበር። እንዲህ አደርጋለሁ፣ እንደዛ አደርጋለሁ፣ campaign promise ኦች ማለት ነው። አይደለም ሌላ ነገር። Rational የሆነ ሰው፣ ሚዛናዊ አመለካከት ያለው አንድ ፖለቲከኛ ሙስሊሞቹ ሳይጠይቁ እነሱ ያልጠየቁትን ጥያቄ እንኳን መመለስ ነበረበት። ይሄ የሚያሳየን በአንድ በኩል ብልጽግና የሚባል ፓርቲ የድኩማን ስብስብ፣ የአመዳም ስብስብ ስለሆነ ምንም rational thinking ለራሳቸው እንኳን ሲባል፣ ተው ለህዝብ ሙስሊሙ ወይ ለህዝብ ክርስቲያኑ፣ ለራሳቸው ሲባል የሚያደርጉትን ይሄ ደግሞ የ competence፣ የአቅምና የክህሎት ጉዳይ ነው። አንድ ይሄ ነው። ሁለተኛ የእነሱ ድኩማን መሆን እንዳለ ሆኖ ግን አንድ አብይ የተማመነው አንድ ነገር አለ። እሱ ምንድን ነው? የህዝበ ሙስሊሙ መሪዎችን ይዣለሁ ብሎ ያስባል። በኢህአደግ ጊዜ የታሰሩት እነ ካሚል፣ እነ አህመዲን ጀበል እና ሌሎቹ ድምፃችን ይሰማ መፍትሄ አፈላላጊ ኮሚቴ ከእስር ቤት ወጥተዋል። እነሱ ከእስር ቤት ተለቀቁ ማለት የህዝበ ሙስሊሙ ጥያቄ ተመለሰ ማለት አይደለም። ይሁን ግን ለመመለስ አንድ እርምጃ ነው ብለን እንወስዳለን። ከነሱ ጋር ጥሩ ግንኙነት አለኝ ብሎ ነው የሚያስበው አብይ።
የ40 ምናምን ሚሊዮን ህዝብ ሙስሊም በእነኚህ ሰዎች በኩል ነው የሚይዛቸው ብሎ ነው የሚያስበው። ይሄንን አንድ የኢህአዴግ ጊዜ እነኚህ ሰዎች ሲታሰሩ መሰረታዊ የነበረው ጥያቄ መንግስት እጁን ከመስጊድ ያውጣልን ነው። አሁን መንግስት ከእጁን ከመስጊድ ሊያወጣ ይችላል። መልሶ ግን ተሰብስባችሁ አንድ ላይ እራት መብላት አትችሉም ሲል ከዛ የባሰ ንቀት ነው። ከኢህአዴግ ጊዜ የበለጠ ንቀት፣ ከንቀትም ንቀት አሁን ነው። እኔ አሁን ዛሬ በጣም ያሳዘነኝ ባዶ እጃቸውን ምግብና ተምርን ይዞ አብዮት አደባባይ የሄዱት ልጆች ቀኑን ሙሉ ሲጾሙ ቆይቶ መልሳቸው አይን አስለቃሽ እንትን ሲሆን የተሰጣቸው መልስ launcher እና Humvee ወይ ታንክ ሲሆን ዳቦ ይዞ ለወጣው ሙስሊም ማለት ነው። ምን አይነት የንቀትም ንቀት፣ ሀገራዊ የሆነ ንቀት የሚያሳይ ነው። አንድ። በሁለተኛ ደረጃ እዛ ሀገር ውስጥ ጠያቂ ማን ነው? ፈቃጅስ ማን ነው? እቺ ሀገር እውነትም የማን ነች? የህዝበ ሙስሊሙ ጥያቄ አንድ ላይ እፍጣር dinner ን እናዘጋጅ ብሎ ከማን ነው የሚጠይቁት? ማን ነው የሚመልስላቸው? እዚች ሀገር ቤት ባለቤት ማን መሆኑን ነው የሚያሳየን። አንደኛ እኛም ሁላችንም አስተሳሰባችንን እናስተካክል። ስንጀምር ፍቃድ የሚጠየቀው ለማሳወቅ ያህል እንድታቁልን ለማለት ነው እንጂ አንድ ሰው ዛሬ መስጊድ ለመሄድ ፍቃድ ጠይቆ መሄድ የለበትም። እንደዛም አይደለም። መጀመሪያ ህዝበ ሙስሊሙም እዚህ ላይ የምንላቸው አንድ ነገር አስተሳሰባችሁን ጭንቅላታችሁ ውስጥ ማሰብና ስራ ላይ ማዋል ያለበት እቺ ሀገር በእርግጥ physically ችግሩን እናውቀዋለን፣ ግን መጀመሪያ ራሳችን ማመን መቻል አለብን። ማንም ፈቃጅ የለም፣ ማንም ከልካይ የለም፣ ማንም ጠያቂም አስጠያቂም ፈቃጅም የለም። እቺ ምድር እቺ ሀገር የነሱም ነች፣ የሙስሊሞቹም ነች። ስለዚህ ፍቃድ ከበላይ የበላይ ፍቃድ እስኪመጣ የሚባል ነገር አይሰራም። ዋናው አላህ ይፈቅድላቸዋል፣ እግዚአብሔር ይፈቅድላቸዋል። ለዛም ነው የሚጾመው። ፍቃድ ከተጠየቀ ከፈጣሪ ነው። እሱንም ደግሞ ጾም ውስጥ ነው ያሉት እና ይሄንም psychological makeup አስፈላጊ ነው፣ ማስተካከል አለብን አመለካከታችን ብዬ ነው የማስበው።
እንግዲህ ለዚህ ለሃይማኖቱም ለባህሉም ለሁሉም ነገር ችግሩ የኢትዮጵያ አወቃቀር ነው ብለሃል ቀደም ሲል። ብዙውን ጊዜ ይሄን ጉዳይ ታነሳለን። በቅርቡ ከዶክተር አወል አሎ ጋር በነበረኝም ቆይታ የዚህ ችግሩ ይሄው ነው ብሎ ነበር። እንደገና ደግሞ የፖለቲካ ምሁሩና የኦነግ ቀድሞ አባል አቶ ኢብሳ ጉተማ ከ50 ዓመት በፊት ዩኒቨርሲቲ በነበርንበት ያነሳነው ኢትዮጵያዊ ማን ነው የሚለው ጥያቄ እስካሁንም ምላሽ አላገኘም እና መፍትሄ መፈለግ አለብን፣ ከዚች ሀገር አወቃቀር ነው ችግሩ እሱም ብሎ ነበር። እና ብዙውን ጊዜ በአሁኑ ጊዜ በተለይ ከኦሮሞ ምሁራን እየተነሳ ያለው ይሄ የህዝቦች መብት የሚከበረው ኢትዮጵያ እንደገና decolonized ስትሆን ነው የሚል ነገር ታነሳላችሁ። ምንድን ነው ሀሳቡ? መፍትሄስ እንዴት ይሆናል?
እንግዲህ ኢትዮጵያ decolonization ሲባል ስለ decolonization በሁለት መንገድ ማየት እንችላለን። አንደኛው decolonization ከ1960ዎቹ በኋላ በብዛት ብዙ አፍሪካ ሀገራት ነጮች ቅኝ ግዢ ስለነበሩ ነፃ የወጡበት state formation፣ ብዙ የአፍሪካ state formation ወይ ደግሞ የሀገር ግንባታ discourse የሚጀምረው ከ decolonization፣ African decolonization and right to self determination ጋር የሚገናኝ እና ከዛ አንጻር understand የሚደረግ concept ነው። ይሄ external invasion ወይ ደግሞ ከውጭ ባህርን ተሻግሮ መጥቶ አንድ መሬት ወይ ደግሞ አንድ ሀገርን በቅኝ ግዢ የሚያስተዳድር ጋር የሚገናኝ ነው decolonization mainly። በሁለተኛም ደረጃ decolonization ደግሞ even ከ1960ዎቹ በኋላ ብዙ ሀገራት ነፃ ቢወጡም፣ የአፍሪካ ሀገራት ከነጭ ቅኝ ግዢ ነፃ ቢወጡም internal colony ነበረ።
ኢትዮጵያ እንደ ምሳሌ ልናነሳ እንችላለን። South Africa የአፓርታይድ አገዛዝ የሌላው የ internal colonization form ወይ ደግሞ shape አለው። ናሚቢያ ውስጥም ተመሳሳይ እንትኖች አሉ። ወደ ዚምባብዌ አካባቢም ልንመለከት እንችላለን። Internal የሆኑ የ colonization። በብዛት ግን የውስጥ ቅኝ ግዢ የነበረውን ኢትዮጵያን ማንሳት እንችላለን። ኢትዮጵያን ለምንድን ነው እንደ internal colonization የምንወስደው? አንድ፣ I think ይህንን ሌንጮ ለታ መሰለኝ ያለው፣ ኢትዮጵያ ማለት የብሔር ብሔረሰቦች እስር ቤት ነች። It's an empire and prison of nations and nationalities እንጂ ሀገርም አይደለችም፣ nation state ም አይደለችም፣ የሀገር ሀገር የመሆንም የሚቃጣትም አይደለችም። Simply prison of nations and nationality ነው። አንዱ የበላይ አካል ነኝ ብሎ የሚያስብና ያን ሀገር እኛ ነን የፈጠርናት ብሎ የሚያስቡ ተሰብስቦ የውጭ እርዳታን ፈልጎ አፈላልጎ ሌሎቹን የ local ቅኝ አገዛዝ ስር ይዞ ሲያስተዳድሩት ነው የነበሩት የሚል ትርክት ነው፣ which is factually correct እና accurate የሆነ ትርክት ነው። So ዛሬ የህዝበ ሙስሊሙ ጥያቄ የሃይማኖት ህገ መንግስታዊ የሆነ የሃይማኖት ጥያቄ የሀገር ባለቤትነትን ሳትመልስ የሀገራዊ የሆኑ እንድምታ ያላቸው የሀገር ባለቤት ጥያቄን ሳትመልስ የህዝበ ሙስሊሙን ጥያቄ መመለስ አትችልም። ለምሳሌ ይህንን በኦሮሚያ context እንውሰድ። ኦሮሚያ ነፃ ከሆነች ኦሮሚያ ውስጥ የሚኖሩ ሙስሊሞች ነፃነት ያገኙ። አይደለም አብዮት አደባባይ፣ የፈለጉበት ቦታ በመሄድ የኢፍጣር እራትን ማዘጋጀት ይችላሉ። ሀገሪቷ ነፃ ከሆነች። አንድ ሀገር ነፃ የምትሆነው መቼ ነው? እዛ ውስጥ የሚኖሩ ብሔር ብሔረሰቦች እድላቸውን ወስኖ በራሳቸው ማስተዳደር ሲጀምሩ ብቻ። ራሷን በራሷ የምታስተዳድር ሀገር፣ የህዝቧን ድምፅ የምትሰማ ሀገር የሃይማኖት እኩልነትን ትቀበላለች። ፖለቲካዊ የሆኑ እኩልነትን ትቀበላለች። የሀገር ባለቤትነትን ትቀበላለች። የዲሞክራሲ ባለቤትነትን ወይ ደግሞ የዲሞክራሲ ጥያቄን ትመልሳለች። እነ ካሚል ሸምሱ ከእስር ቤት ሲፈቱ የህዝቡ ጥያቄ ተመልሷል ብሎ የሚያስብ አንድ ሙስሊም ካለ ጅል ነው። የህዝብ ሙስሊም ጥያቄ የሚመለስ አንድ የሀገር ባለቤትነት ሲረጋገጥ፣ ሀገሪቷ ነፃ ስትሆን፣ ሀገሪቷ ዲሞክራሲ ሲኖራት ነው። የህዝበ ሙስሊሙ ጥያቄ እስቲ ታሪካዊ ዳራውን ቅድም እንደጠቀስኩልህ እስከ ዛሬ ድረስ እንደ ሁለተኛ ዜጋ የሚታዩበት ሀገሪቷ ሙስሊምን ስለምትጠላ ብቻ እኮ አይደለም። ሀገሪቷ የተቋቋመች ፖለቲካዊ አወቃቀር በዘረኝነት ላይ የተመሰረተ የአንድ ቋንቋና የአንድ ዘር ሀገር መሆን አለባት፣ የአንድ ሀገር ባንዲራ ይዘን ነው መሄድ ያለብን ብሎ ስለሚያስቡ ሀገራዊ ዘረኝነት ስላለ፣ ይህንን ዘረኝነት ወደ እኩልነት፣ ወደ ዲሞክራሲ መቀየር ስንችል ብቻ ነው ሙስሊሙ መልሱን ማግኘት የሚችለው።
ጥሩ፣ ቀጥል ካልጨረስክ።
ጨርሻለሁ።
በአንድ ወቅት ጀዋር አብራችሁ ነበራችሁ፣ በተለይ ለኦሮሞ protest አብራችሁ ስትሰሩ ነበርና ስለዚህ ህዝበ ሙስሊሙ በኢትዮጵያ መብቱ የሚከበርለትን መንገድ ስናገር ነበር። ያንን በአፋን ኦሮሞ አንስተ ስትናገር ነበር። አንድ ሰውም እዚህ ላይ የኢትዮጵያ ሙስሊሞች ከጀዋር መሐመድ ጋር ጎን መቆም አለብን፣ ጀዋር ቀደም ብሎ ነግሮን ነበር የሚል እዚህ አያለሁኝና በአሁኑ ሰዓት እስኪ ያኔ ብዙ ሰው አልታየውም። አሁን ጀዋር ታስሯል። ግን ያኔ ስለ ሙስሊሙ ማህበረሰብ መብት መከበር የተናገረውን አሁን እስኪ እናስታውስ።
ጀዋር አስቀምጦታል። I mean ጀዋር እንደ ትንቢት ነበር ሲናገር የነበረው። የዛኔ ግን ለጀዋር የተሰጠው መልስ ዘረኛ ነው፣ ኦሮሚያ ውስጥ የሸሪያ መንግስት ወይ ደግሞ የእስላም መንግስት ለማቋቋም እየታተረ ያለው ልጅ ነው ተብሎ ከሜንጫ ጋር ብዙ ነገሮች አገናኝቶ ጀዋርን እንትን ሲሉት ነበር። ግን የዛኔ በአጠቃላይ ጀዋር ያለው ኦሮሞም ሁን ትግሬም ሁን አማራም ሁን የሃይማኖት ጥያቄ ካለ መጀመሪያ ላይ ያ ሃይማኖት ጥያቄ መልስ የሚያገኘው እንደ ዜጋ፣ እንደ አንድ ህዝብ፣ እንደ አንድ ሀገር መልስ፣ የፖለቲካዊ መልስ ስታገኝ ነው። ሀገሯ ነፃ ከሆነች፣ ሀገሯ ዲሞክራሲያዊ ከሆነች የሃይማኖት ጥያቄ መልስ ያገኛል። የትም ሀገር ላይ ይህንን empirically prove ማድረግ እንችላለን። የትም ሀገር ላይ ዲሞክራሲያዊ ያልሆነች ሀገር ሃይማኖትን በእኩል አይን አትመለከት። ዲሞክራሲያዊ ያልሆነች ሀገር አወቃቀሯና አጀማመሯ ለአንድ ዓላማና ለአንድ ideology ነው። አብሮነት ሳይሆን፣ እኩልነት ሳይሆን ሌላ deep state ኡን control አድርጎ ያለው ሌላ ideology አለ። ከዛ ውስጥ ሙስሊሞቹ አይገኙበትም። ኢትዮጵያ ውስጥ ሙስሊሞቹ የኢትዮጵያ deep state አካል አይደሉም። የኢትዮጵያ ታሪካዊ ቅርጽ ውስጥ እንዲገቡና የሀገሪቷ ታሪክ አካል እንዲሆኑ አይፈቀድም፣ አይፈለግም። ይሄ መጽሐፍ ውስጥም አለ። ብዙ የሀገሪቷ ታሪክ ውስጥ ብንመለከት ሙስሊሞች second class ነው። ቅርብ ቅርብ ጊዜ ደረጃ ላይ ከአንድ ዓመት ወይ ምናምን በፊት እስክንድር ነጋ ሲል የነበረው ኢትዮጵያ ውስጥ የሚኖሩ ሙስሊም ይላል። በሌላ በኩል ደግሞ ቤተ መንግስትን ተቆጣጥሮ ያለው እንደነ ዳንኤል ክብረት ለምሳሌ መግለጫ የሚያወጡት፣ መግለጫ ጽፈው አዘጋጅተው ለአብይ የሚሰጡት። በነገራችን ላይ ዳንኤል ክብረት አብይ ኦርቶዶክሶቹን የሚሸውድበት ወይ ደግሞ ኦርቶዶክሶቹን የሚያጃጃልበት ድልድይ ነው። ያን ድልድይ እንኳን ከሙስሊሞቹ ጋር የለም። ሲፈልግ ሌሎቹን አሰባስበው ፎቶ ተነስቶ ፎቶ ይለቃል ለሙስሊሞቹ ሲባል። በሌላ በክርስቲያን በኩል ደግሞ እነ ዳንኤል ክብረት ስራቸውን ይሰራሉ እዛ እንደ ድልድይ አድርጎ ማለት ነው። So የዚህ የአብይ መንግስትና የሃይማኖት ጥያቄን ብናነሳ አመጣጡ፣ ታሪካዊ አመጣጡ ቅድም ካልኩ ጋር ይገናኛል። ሁለተኛ ንቀት፣ ሀገራዊ ንቀት አለ። በሶስተኛ ደረጃ ደግሞ የውሸት እና በውሸት የሞላ መንግስት ነው። እችን አንድ ምሳሌ ጨምሬልህ እዚህ ጋር እንትን እላለሁ። ዛሬ አዲስ አበባ ላይ እዛ አብዮት አደባባይ በሃምቪ እና በታንክ ሲዞሩ የከረሙት ህዝብ ሙስሊሙን እያባረሩ አስለቃሽ ጭስ ሲወረውሩበት የነበረው 1 ኪሎ ሜትር ወደ ታች ቦሌ ወረድ ብለህ ስካይላይት ሆቴል ውስጥ መንግስት የአፍጥር dinner ነበር ለዲፕሎማቶች ሲያዘጋጅ ነበረው። አሁን እንግዲህ እዚህ ጋር አስብ፣ የራሱ የገዛ ዜጎቹ ዳቦና ተሚርን ይዘው የወጡት በታንክ እና በጭስ፣ በአስለቃሽ ጭስ እያባረረ ከሌላ ሀገር የመጡ ዲፕሎማቶች luxury የሆነ አረቢያን መጅሊስ የሞላበት ሆቴል ውስጥ፣ ስካይላይት ሆቴል ውስጥ በክብር ፍራሽ ላይ ያስቀምጧቸው እራት ያበላቸው። ለምን ለዲፕሎማቶቹ እንዲያደርግ አይደለም፣ ይገባቸዋል። ደረጃቸው ወይ position ኣቸው ነው፣ ምንም ችግር የለውም። የገዛ ግብር ከፋይ ህዝቡን ግን እንደ ውሻ ነው የሚያባርረው። እውነቱን እንነጋገር ከተባለ ለምሳሌ የህዝበ ሙስሊሙ የ commercial society ነው በብዛት። እስቲ እቺን hypo እንመለከታት። ህዝበ ሙስሊሙ በብዛት ጉራጌም አለበት፣ ስልጤዎች አሉበት፣ ቢዝነስን ያካሂዳሉ። መርካቶ ላይ ለምሳሌ ግብር ከፋይ እኮ በብዛት ህዝበ ሙስሊሙ እኮ ነው የሚከፍለው እዛ ሀገር ውስጥ። ይሄንን በ data፣ በ empirical data maybe ላላቀርብ እችላለሁ፣ ግን እንዲሁ በ intuition ብንመለከት በብዛት የህዝበ ሙስሊሙ የንግድ እንቅስቃሴ ያን ሀገር significant የሆነ lion share የሆነ የግብር contribution አለ ህዝበ ሙስሊሙ። ዛሬ አብዮት አደባባይ እየተገነባ ያለው በህዝበ ሙስሊሙ ብር ነው። ህዝበ ሙስሊሙ በሚከፍለው ግብር ነው። ዛሬ የሚገደሉበት፣ የሚባረሩበት፣ እንደ ውሻ የሚቆጠሩበት ህዝበ ሙስሊሙ አብዮት አደባባይ ላይ ነው።
ይሄንን ለህዝቡ ራሱና ለአላህ ለፈጣሪ ነው የምንተወው ማለት ነው።
ምናልባት ይሄ በህዝበ ሙስሊሙ ላይ እየተወሰደ ያለው እርምጃ ከብልጽግና ጋር በጥምረት ኢዜማም ድርሻ አለው ነው እየተባለ ያለው። ምክንያቱም በቅርቡ የወጣው document አለ በኢዜማ ስም፣ ኢዜማ በኋላ ላይ ቢያስተባብልም እንግዲህ በአሁኑ ሰዓት document ኦችን አውጥተው ከዛ በኋላ የውሸት ማስተባበያ ተለምዷል እና ለዚች ሀገር ለሀገር ደህንነት እስላሞችን እንደ ምሳሌ ነበር ያቀረበው። በተለይ 8 የሆኑ ጥቃቶች የተፈጸሙት በእስላም አክራሪነት አይነት ነገር ነው። እንደውም ዓለም አቀፍ አሸባሪ ተብለው ከተፈረጁ ድርጅቶችም ጋር ግንኙነት ያላቸው አሉ ብሎ ነበር እንግዲህ document ኡ ላይ የገለጸው። ምናልባት በአሁኑ ሰዓት እና ከዚህም ቀደም ብለው በህዝበ ሙስሊሙ ላይ እየተወሰደ ያለው እርምጃ የዛ ቀጣይ ወይ ደግሞ ነጸብራቅ ይመስላል የሚሉ አሉ። በአንተ ግምገማ እንዴት ነው?
በኢዜማ ነው የተጻፈው የተባለው ሰነድ፣ የተለቀቀው ሰነድ ኢዜማ እኔን አይመለከተኝም ብሎ መግለጫ ያወጣ መሰለኝ። ግን ይሁን ያ document ከአንድ ቦታ ነው የጀመረው። ከነሱ አካባቢ የውሃውን ጥልቀት ለመመርመር ተብሎ የተለቀቀ document ነው። ከመንግስትም ይሁን ከኢዜማም ይሁን ያ document ኢትዮጵያን የሚገልጻት የኢትዮጵያ የፖለቲካ ነባራዊ ሁኔታና ታሪካዊ የፖለቲካ ሁኔታን የሚገልጽ ሰነድ ነው። ሰነዱ ውስጥ የብሔራዊ የደህንነት ስጋቶች እነማን ናቸው በ group በሚል ይዘረዝራል። ከዛ ዝርዝሮች ውስጥ አንዱ extremism ወይ ደግሞ fundamentalism ን እንደ አንድ ምሳሌ ነው የሚወስደው document ኡ፣ ሰነዱ። ከዛ ውስጥ የእስላም fundamentalism፣ እስላም extremism ን ያወራል። እኔ አልደነቀኝም። ይሄ ለምን ያ ሀገር እስከ ዛሬ ድረስ የእኩልነት ጥያቄን የሚጠይቅ አካል ሙስሊሙም ይሁን ሌላ ብሔር ብሔረሰብ ጥያቄ የሚሆን እንደ ዘረኝነት፣ እንደ extremist brand እያደረገች እየፈረጀች ነው ዛሬ ላይ ደረሰችው። ስለዚህ አሁን ድጋሚ አሁንም እንደዛ ማለታቸው ያላቸው ሀገራዊ አመለካከትን የሚያንጸባርቅ ነው። Officially አሳወቁን ማለት ነው። አንዴ ነው። ሁለተኛ ሌላ ሩቅ ለምን እንሄዳለን? የኢትዮጵያ ፕሬስ ድርጅት ከአንድ ዓመት በፊት የአባይ ጉዳይን በተመለከተ ህዝበ ሙስሊሙን እንዴት ነበር ሲመለከቱት የነበሩት? ህዝበ ሙስሊሙ ኢትዮጵያ ውስጥ የሚኖር ሙስሊም ከግብፅ ጋር እያበረ እየተባበረ እየሰራ ነው ብሎ መግለጫ አላወጡ? የኢትዮጵያ ፕሬስ ድርጅት የመንግስት ድርጅት ማለት ነው። ማን ነው አባይን ለሙስሊሙ ህዝብና ለአረብ ሀገር በአረብኛ ቋንቋ እያስተማረ ያለው? ሙስሊሙስ አይደለም? በአልጀዚራም ይሁን በምንም ይሁን ሙስሊም ወንድሞቻችን አይደለም ይሄንን ስለ አባይ ጉዳይ እየወጡ ሲያወሩ የነበሩት? መንግስት ግን እንዴት ነው የሚመለከታቸው ሙስሊሞቹ? ሀገርን እንደሚሸጡ፣ አባይን እንደሚሸጡ አድርጎ ነው መንግስት የሚመለከታቸው እስላም ስለሆኑ ብቻ። ይሄ ማለት የኢትዮጵያ የእስልምናና የኢትዮጵያ Christianity ን ብንመለከት እንደ ሌላ ሀገር ሙስሊም ከሆንክ ሌላ ደም አለ ወይ ሌላ ቦታ አለ ሳይሆን ኢትዮጵያ ውስጥ መሬትን አይደለም ኢትዮጵያ ክርስቲያንና ሙስሊም የሚከፋፈለው፣ ደማችንን share እንደራረጋለን። ይሄ ማለት ምን ማለት ነው? አንተም እንደምታውቅ ደጀኔ፣ አንድ ቤት ውስጥ አንድ ወንድም ወይ አንድ እህት ሙስሊም መሆን ትችላለች፣ ሌላ ክርስቲያን መሆን ይችላል። ኢትዮጵያ ውስጥ፣ ኦሮሚያ ውስጥ አሁን እኛ ስናድግ አባት ክርስቲያን፣ እናት ሙስሊም፣ ልጆች ሁለቱም ብዙ ሰዎችን እናውቃቸዋለን። ቅርብ ዘመዶቻችን፣ ጎረቤቶቻችን። እኛ ቤት ውስጥ ክርስቲያን ነኝ፣ ስንት ሙስሊም ቤተሰብ ነው ያለን? ይሄ ማለት ምን ማለት ነው? ትክክለኛ አብሮ መኖር፣ ተቻችሎ መኖር ማለት እንዲህ አይነት society ውስጥ ነው። ይሄንን መሰረታዊ መቻቻል ዘይቤዎች ዛሬ እነ አብይ ሊቀበሉን ይፈልጋሉ። ዛሬ እነ አብይ እናንተ ሙስሊሞች ከአረብ እንደመጡ፣ ከሌላ ሀገር እንደመጡ መጥቶ ኢትዮጵያ ውስጥ እንደሚኖሩ አድርጎ ነው የሚቆጥሯቸው። ይሄ በጣም ያሳምማል። ሙስሊም መሆን የለብንም ይህንን ለመረዳት፣ ሰው መሆን በቂ ነው። ለምን ለራሳችን ስንል ይሄንን ትግል መቀላቀል መቻል አለብን ብዬ ነው የማስበው።
ጥሩ፣ እስኪ መጨረሻ ላይ ሰዓታችን ስለሄደ አጠር ያለ መልእክት ካለ በተለይ ለሙስሊም ህብረተሰብ የተሰማህም በዚህ አጋጣሚ ጥልቅ ሐዘን ካለ ልትገልጽላቸው ትችላለን። ለሃይማኖቱም ብቻ ሳይሆን ለብሔር ብሔረሰቦች እኩልነትና ነፃነት፣ ለህብረ ብሔራዊ ፌዴራሊዝም ኢትዮጵያ አሁን ካለችበት አይነት አወቃቀር ራሷን እንድታላቅቅ ህዝቡ ምን ማድረግ አለበት? በ2 ደቂቃ ውስጥ ትጨርሳለህ።
አንደኛ ሀገሪቷ የጦር ቀጠና ነች። I mean እየተካሄደ ያለው ጦርነት ነው። Full blown armed conflict ነው። ትግራይ ውስጥ conventional war ነው። ኦሮሚያ ውስጥ armed struggle ነው። አፋር ውስጥ እንዲሁ፣ አማራ ውስጥ ፋኖ protest አይተነዋል። አዲስ አበባ ውስጥ አሁን ደግሞ በዚህ አይተነዋል። አብይ ይችን ሀገር የማስተዳደር ብቃት የለው፣ አይተነዋል። So እነኛ ህዝበ ሙስሊሙ ጥያቄ ረጅም ትግል ሊፈጅ ይችላል። ይሄንን ትግል እንደ ከዚህ በፊቱ well organized የሆነ ህገ መንግስታዊ ትግል መሆኑ ታውቆ ክርስቲያኖቹን ባካተተ ድምፃችን ይሰማ ትግል ሲካሄድ ክርስቲያኖቹም organization ውስጥ ነበርንበት። የነ ካሚል ሸምሱን የመብት ጥያቄን እኩል ስናካሄድ ስናራምድ ነበር። አሁንም ድጋሚ ይሄንን ትግል መንገድ ማስያዝ አስፈላጊ ነው። አብይ በፎቶ፣ በ picture፣ በተለያዩ ነገር ህዝቡን ሊያጃጅል ይፈልጋል። ይሄንን ትግል መንገድ ማስያዝ የአመራሮቹ primary duty ነው፣ ዋና ግዴታ ነው። ህዝበ ሙስሊሙ መስማት ማየት ያለበት ከዚህ በኋላ ላይመለስ ጥያቄው ወደኋላ ተመልሶ ሌላ ችግር እንዳያመጣባቸው ወደፊት ብቻ በመሄድ ይሄንን ትግል መቀላቀል አለባቸው። እቺ ሀገር ወይ ሰላሟን ታግኝ ወይ ይለይላት የሚል አመለካከት አለ። ስለዚህ ፍትሐዊ የሆነ ጥያቄ አለ፣ ህገ መንግስታዊ የሆነ ጥያቄ አለ። ይሄንን ጥያቄ የመመለስ የማስመለስ የህዝቡ ግዴታ ነው። የመመለስ የመንግስት የሀገር ግዴታ ነው። በሁለተኛ ደረጃ የሃይማኖት ጥያቄ ወይ ደግሞ የሃይማኖት ትግል ይህ አጠቃላይ ሀገሪቷ ውስጥ እየተካሄደ ያለውን የፖለቲካ ትግል ውስጥ አንድ አካል ነው። የኦሮሞ ህዝብ ራሱን እድል በራሱ የመወሰን ትግል ድሮ የጀመረው አሁን ድጋሚ reactivate አድርገዋል። ለምን? ኦሮሞ መሆን ወንጀል ነው። ኦሮሞ መሆን አሸባሪነት ነው። የአሸባሪነትን መንገድና ስም፣ legal ስም፣ የህግ ስም የሰጠን የ attorney general ተብዬው የሚቀመጥ somebody ጌዲዮን ጢሞቴዎስ የኦሮሞ ባህልን የማያውቅ፣ የኦሮሞ ማንነትን የማያውቅ፣ የኦሮሞ የፖለቲካ ትግልን ማወቅም ብቃት የሌለው ዜጋ የኦሮሞ ህዝብን አሸባሪና ሽብርተኞች በማለት declare አድርጓል። ዛሬ ላይ ኦሮሞ በአጠቃላይ አሸባሪ ተብሏል። ትግራይ ህዝብም በአጠቃላይ አሸባሪ ተብሏል። ይሄ ሀገር አወቃቀሯ አቋቋሟ መሰረታዊ የሆነ defect ስላለው cure ማድረግ የማይቻል ማዳን የማይቻል ችግር አለባት። So እቺን ሀገር መልሰን deconstruct አስፈላጊ ነው። የ deconstruction አንዱ አካል ማንም ብሔር ብሔረሰብ እዛ ሀገር ውስጥ የራሱን እድል መወሰን አለበት። እዛ ሀገር ውስጥ የኦሮሞ ህዝብ ምን እንደሚፈልግ አንድም ቀን ተጠይቆ አያውቅም። የኦሮሞ ህዝብ አንድ 50 ሚሊዮን በላይ የሚሆን ህዝብ ምን እንደሚፈልጉ እዛ ሀገር ውስጥ ተጠይቆ አያውቁም። በምርጫ ተጠይቆ አያውቁም። በሬፍረንደም ተጠይቆ አያውቁም። ሀገሪቷ የአብይ ብቻ አይደለችም፣ የብልጽግና ብቻ አይደለችም፣ አጠቃላይ የሁላችንም ነች። እቺ ሀገር ውስጥ መኖር እንፈልጋለን አንፈልግም? የራሳችን ሀገር ያስፈልገናል አያስፈልግም? ህዝቡ አልወሰነም፣ መወሰን አለበት። የኦሮሞ ህዝብ ትግልም አቅጣጫው ይሄንን ሆኗል። ሌሎቹም እርግጠኛ ነኝ አማራዎቹም ቢሆኑ ያን ሀገር ኢትዮጵያ የምትባል ሀገርና ኢትዮጵያዊ የሚባል ማንነት የነሱ ብቻ አይደለም። እነሱም ገልጾ ከሆነ፣ እድላቸውን ወስኖ ከሆነ ወስነዋል። ሌሎቹ እድላቸውን ያልወሰኑ፣ ፍላጎታቸውን ያልገለጹ ህብረተሰቦች ፍላጎታቸውን መግለጽ አለባቸው። ይሄም በምንድን ነው? Either ሁሉን አቀፍ የሆነ election ሲካሄድበት ወይ ደግሞ separate national event እንደነ ሪፍረንደም ሲካሄዱ ወይ ደግሞ በሶስተኛ መንገድ ደግሞ national dialogue፣ formal የሆነ ግልጽ የሆነ ሀገራዊ መግባባት፣ ህዝቡ የታዘበ፣ ህዝቡ የተመለከተ የሚደረግ negotiation፣ national negotiation። ይሄንን ሶስቱ መንገድ የማይከተል ወይ ደግሞ መከተል የማይፈልግ መንግስት እቺን ሀገር ይዞ ወደ ቁልቁለት እየሄደ ስለሆነ እሱን ማበረታታት አለብን። እቺ ሀገር ሰላም የምታገኘው ስትደፈርስ ብቻ ነው። Fix እናርግ፣ repair እናርግ። ኢትዮጵያ የምትባል ባለችበት ደረጃ ሳትወድቅ፣ እኛው ላይ ሳትወድቅ እናስተካክላት፣ የሁላችንም ሀገር እናርጋት፣ repair እናርጋት ብሎ የኦሮሞ ህዝብ ለብዙ ዓመታት ስለምን ነው የከረመው እስከዛሬ ድረስ? ይሄን እነ ጀዋር ኦሮሚያ ውስጥ ኦሮሞ ህዝብ መሀል አንዳንዴ እናንተማ ኢትዮጵያዊነትን ነው የምታቀነቅኑት አይደለም የሚባሉት። እኛም ሁላችንም እንደዛ አይደለም የሚባለው። መልሰን ግን ኦሮሞነታችን ወንጀል ሲሆንብን፣ ኦሮሙማ አሁን ወንጀል ሲሆንብን እንግዲህ ከዚህ ሀገር ከዚህ ፌዴሬሽን መውጣት ያለን አንዱ ምርጫና አማራጭ። አቅጣጫው ወደዚህ ይሆናል። የኦሮሞ ህዝብ ትግል አቅጣጫው ወደዚህ ይሆናል። የህዝበ ሙስሊሙም ኦሮሞ ውስጥ የህዝበ ሙስሊሙ population significant ነው፣ በጣም ብዙ ነው። ስለዚህ የኦሮሞ የፖለቲካዊ ጥያቄ ብቻውን የሙስሊሙን ህዝብ ጥያቄ ብቻውን understand ሳይሆን አንድ ላይ ነው understand የምናደርገው። ይሄንን ደግሞ systematically framework እና principle በማዘጋጀት የ secularism ን principle contradict ሳያደርግ፣ secularism ማለት ሃይማኖትና የሀገር ፖለቲካ የተለያየ ነው፣ ግን መናበብ ይችላሉ። ይሄንን framework በማዘጋጀት ትግልን ወደፊት ማካሄድ የእኛ ግዴታ ነው ብዬ ነው የማስበው።
በጣም እናመሰግናለን። ውይይታችንን ብንቀጥልበት ጥሩ ነበር፣ ጊዜ ገድቦናል። ዶክተር ሄኖክ ገቢሳ፣ እንግዲህ አጭር ጊዜ ጥሪ ቀርበህ ሰፊ ማብራሪያ ስለሰጠህ በጣም ከልብ አመሰግናለሁ።
እኔም አመሰግናለሁ ደጀን።
እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ የኢፍጠር ፕሮግራም በፍንፍኔ በተለምዶ እንግዲህ አብዮት አደባባይ ወይ ደግሞ መስቀል አደባባይ ተብሎ የሚጠራ፣ በድሮ ስሙ ሆራ አካባቢ ተብሎ በሚጠራው፣ ሆራ ፍንፍኔ ተብሎ በሚጠራው፣ specific ቦታው ደግሞ ድሬ ሁሉቃ ተብሎ በሚጠራው የተፈጠረው በዛሬው የብልጽግና የጸጥታ ኃይሎች የኢፍጠር ፕሮግራምን ማገድን በተመለከተ ከዶክተር ሄኖክ ገቢሳ ጋር ያደረግነው ቆይታ ነበር። ስለተከታተላችሁ ከልብ እናመሰግናለን። ደጀኔ ጉተማ ነኝ። በቴክኒክ በኩል ጣህሮ ከኔ ጋር ነበር። በሌላ ዝግጅት ተመልሰን እንገናኛለን። እስከዛ ድረስ በቴክኒክ በኩል አምሩላ ጣህሮ ነበር። ይቅርታ። በሌላ ዝግጅት እስከምንገናኝ ቸር እንሰንብት።